ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ያለ ቀጣሪና ያለ ቢሮ የሚሰሩት ቻይናውያን ስራ አጦች። ማንም ሰው ያለ ደመወዝ መስራት አይሻም። ለአለቃ ደመወዝ እየከፈሉ መስራት የሚታሰብ አይደለም። ቻይናውያን ስራ አጦች ግን ለቀጣሪዎች እየከፈሉ ነው። ወጣቶቹ ስራ እንደተቀጠሩ በማስመሰል ወደ መስሪያ ቤቶች ይሄዳሉ። ለዚህ አገልግሎትም ክፍያ ይፈጽማሉ። የቻይና ምጣኔ ሀብት መቀዛቀዝና የስራ አጥነት መስፋፋት ነው ለዚህ ምክንያት። እውነተኛ ስራ አግኝቶ መቀጠር ለብዙዎች ህልም ነው። ሆኖም ግን ስራ ፈት ሆኖ ቤት ከመቀመጥ እየከፈሉ የውሸት መስሪያ ቤት መመላለስ የተሻለ አማራጭ ሆኖ ተገኝቷል። ሹ ዩዦ 30 ዓመቱ ነው። ምግብ ይሸጥ ነበር። አምና ግን ንግዱ ከሰመ። በአንድ ሰዓት 4 ዶላር 30 የቻይና ገንዘብ እየከፈለ የውሸት መስሪያ ቤት መመላለስ ጀመረ። Pretend to Work Company የተባለው ተቋም መስሪያ ቤትን የማስመሰል አገልግሎት ይሰጣል። ከሆንግ ኮንግ በ114 ኪሎ ሜትር ርቀት ይገኛል። ሾይ የሚመላለሰው እዚህ ተቋም ነው። ልክ እንደ እሱ ሌሎች አምስት ሰዎችም ወደዚህ ተቋም ይመጣሉ። ማንኛውም እውነተኛ ስራ የላቸውም፣ ግን ተቀጣሪ እንደሆኑ አስመስለው ቀኑን ያሳልፋሉ። ደስታ ይሰማኛል፣ አብረን እየሰራን እንዳለን ነው የማስበው ይላል ሹይ። በቻይና ግዙፍ ከተሞች ሼንዘን፣ ሻንጋይ፣ ናንጂንግ፣ ውሃን፣ ቼንግዱ እና ኩንሚንግ እንዲህ ያሉ ተቋማት እየተስፋፉ ነው። ተቋማቱ ትክክለኛ መስሪያ ቤት ነው የሚመስሉት። ኮምፒውተር፣ የስብሰባ አዳራሽ እና ካፌ አላቸው። በተቋማቱ ኮምፒውተሮች ላይ ስራ የሚያፈላልጉ ብዙዎች ናቸው። የራሳቸውን ስራ መጀመር የሚፈልጉም መረጃ ያስሳሉ። ከ30 እስከ 50 የን በመክፈል በእነዚህ ተቋማት ምሳ መብላትም ይቻላል። የቻይና የስራ አጥነት መጠን ከ14% በላይ በመሆኑ ነው ተቋማቱ እየተስፋፉ የመጡት። በዚህም ዓመት ተመርቀው ገበያውን የሚቀላቀሉ ወጣቶች ቁጥር ከ12 ሚሊዮን በላይ እንደሚሆኑም ይገመታል። እስካሁን ከታየው የስራ ፈላጊ ቁጥር ከፍተኛ ነው። ሾይ Pretend to Work ተቋምን ያገኘው በበይነ መረብ ነው። እንደ መስሪያ ቤት ያለ ተቋም መሆኑ የስራ ስነ ምግባርን ለመማር እንደሚረዳውም ይናገራል። ከ3 ወራት በላይ በዚህ ተቋም ሰርቷል። የተቋሙን ምስል ለቤተሰቦቹ ሲልክ ደስታቸውንም ገልጸውለታል። ስራ አጥ ሆኖ ቤት ከሚውል የተሻለ አማራጭ አድርገው ወስደውታል። የዚህ ተቋም ተገልጋዮች ባሻቸው ሰዓት መግባት እና መውጣት ይችላሉ። ሾይ ግን ከጠዋቱ 2 ሰዓት እስከ 3 ሰዓት ባለው ጊዜ ነው የሚገባው። እስከ 11 ሰዓት ድረስም ሊቆይ ይችላል። የተቋሙ አመራሮች ከወጡ በኋላ ይወጣል። አብረውት ወደ ተቋሙ የሚመላለሱ ወጣቶችም ስራ በመፈለግ በማይጠመዱበት ወቅት ያወራሉ። የወዳጅነት ትስስርም ፈጥረዋል። ሲወጡ አብረው እራት ይበላሉ፣ ጌሞችም ይጫወታሉ። ሾይ እንደሚለው እንደዚህ ያሉ ክንውኖች ከስራ ባልደረቦች ጋር እንዴት መኖር እንደሚቻል ያስተምራሉ። ወደዚህም ተቋም ከመምጣቱ በፊት ካለው በበለጠ አሁን ደስተኛ እንደሆነም ይናገራል። በሻንጋይ የምትኖረው ዢዋና ታንግም ተቀጣሪ እንደሆነች በማስመሰል ወደ አንድ ተቋም ትመላለሳለች። የ23 ዓመቷ ወጣት ከዩኒቨርሲቲ ከተመረቀች በኋላ ስራ አላገኘችም። የተማረችበት ዩኒቨርሲቲ ባወጣው ሕግ መሠረት ተመራቂዎች በአንድ ዓመት ውስጥ መቀጠራቸውን የሚገልጽ ደብዳቤ ማስገባት አለባቸው። ማስመሰል ካለብኝ እስከ መጨረሻው ጥግ ድረስ ማስመሰል አለብኝ ትላለች። በጀርመን የሚገኘው ማክስ ፕላንክ ኢንስቲትዩት ፎር ሶሻል አንትሮፖሎጂ ኃላፊ ዶክተር ቢዩዥንግ እንደሚሉትም ቻይናውያን ወጣቶች እንደ ሰራተኛ ሆነው የሚያስመስሉት የስራ ዕድሎችን ባለማግኘታቸው፣ በጣም ተስፋ በማጣት እና አቅም አልባ በመሆናቸው ምክንያት ነው። ወጣቶቹ እየሰሩ እንደሆነ በማስመሰል ራሳቸውን ይደብቃሉ። ከማህበረሰቡ ትንሽ ገለል የሚሉበት መንገድ ነው ይላሉ። Pretend to Work የተመሰረተው በ30 ዓመቱ ፋይ ነው። እኔ እያቀረብኩ ያለሁት አማራጭ መስሪያ ቤት አይደለም። አንድ ሰው ስራ አጥ በመሆኑ ከንቱነት እንዳይሰማው ነው የማደርገው ይላል። ነጋዴ የነበረው ፋይ በኮሮና ቫይረስ ወረርሽኝ ወቅት ከስሮ ስራ አጥነት ምን ማለት እንደሆነ አይቶታል። በጣም ተደብሬ ነበር፣ ራሴን ጠልቼ ነበር፣ አቅም አልባነት ነበር የሚሰማኝ ይላል። ተቋሙን እንደመሰረተ ነበር ብዙዎች አገልግሎት እንደሚፈልጉ የገለጹት። 40% ደንበኞቹ በቅርቡ ከዩኒቨርሲቲ እንደተመረቁ ይገልጻል። የተቋሙን ፎቶ ለቀድሞ መምህሮቻቸው ይልካሉ። ስራ እንደያዙ ማስረጃ ማሳየት ስላለባቸው ነው ምስሎች የሚልኩት። ከቤተሰቦቻቸው የሚደርስባቸውን ጫና ለመቋቋም ወደ ተቋሙ የሚያመሩም አልታጡም። የተቋሙ አገልግሎት ከሚሹት መካከል 60% የሚሆኑት በበይነ መረብ ስራ ለመፈለግ ተቋሙን ይጠቀሙበታል። ያገኙትንም ስራ ሰርተው ወደ ቀጣይ ስራ ይሻገራሉ። አብዛኞቹ ወጣቶች 30 ዓመታቸው ሲሆን ትንሹ ዕድሜ 25 ነው። ማንኛውንም ስራ ለመስራት ዝግጁ ከሆኑት መካከል ሹፌሮች ይገኙበታል። ፋይ ውሸትን ተጠቅሞ አክብሮትን ለማግኘት ነው ተቋሙ የተመሰረተው። አንዳንዶች እውነተኛ ማንነታቸውን ያገኙበታል፣ ምን አይነት ባህሪ ማሳየት እንዳለባቸው የሚማሩበት አሉ ይላል። ሐሰተኛውን የሥራ ቦታ ወደ እውነተኛ ቦታ ለመለወጥ አቅም የሚሰጥ ተቋም እንደሆነም ያምናል። ሾይ ተቋሙን ማዘውተር ከጀመረ ወዲህ የሰው ሰራሽ አስተውሎት AI ችሎታውን ለማዳበር ራሱን እያስተማረ ነው። መስሪያ ቤቶች የሰው ሰራሽ አስተውሎት ክህሎት ስለሚጠይቁ ራሱን ዝግጁ እያደረገ ነው። የሙሉ ጊዜ ስራ ለማግኘትም ያስችለኛል ይላል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe እያደረጋችሁ አበረታቱኝ። አመሰግናለሁ። የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።